ብራና ፍቀው ቀለም በጥብጠው የሚስጥርን የጥበብን ማህደር የቀረጹ እጆች ባለቤት፣ የተግባቦት ቀደምቷ ምድር ኢትዮጵያ በዲጂታል ብርሃን እንድታበራ ዲጂታል ኢትዮጵያ 2025ን አውጃለች። በይነመረብን መሰረት ያደረገ ፈጣን የመረጃ ልውውጥ ቴክኖሎጂ digitalization የግድ በሆነበት በዚህ ዘመን ኢትዮጵያም የዲጂታል ቴክኖሎጂዎችን በፍጥነት እንዲስፋፋ እያደረገች ትገኛለች። በ21ኛው ክፍለ ዘመን የቴክኖሎጂ እድገትን በመጠቀም ፈጣን ልማት ለማምጣትም እየጣረች ነው። ኢትዮጵያ የዲጂታል ቴክኖሎጂ እድሎችን ተጠቅማ ፈጠራን አክላ በእውቀት ላይ የተመሰረተ ኢኮኖሚን ለመገንባት የምታደርገውንም ጉዞ ያሳልጣል። ታዲያ የዲጂታል አሰራሮችን ለመተግበርና የዲጂታል ኢኮኖሚ ጉዞዋን ለማሳለጥ የዲጂታሉን ዓለም የሚረዳ ማህበረሰብ ያስፈልጋል። ለኢትዮጵያ የብርሃን ጎህ፣ ለወጣቶች የተስፋ ጮራ፣ ለሀገሪቱ የእድገት ማማ ነው። በ coding ጥበብ የተካኑ፣ በፈጠራ ክንፍ የተሞሉ፣ ለዘመናዊው ዓለም ብቁ የሆኑ ትውልድን ለመገንባት የተዘረጋ ድንቅ ህልም፣ የ5 ሚሊዮን ኮደሮች initiative። ከቁጥሮችና ከፊደላት የተወለደ፣ በሚስጥራዊ ቋንቋ የተገለጠ የ coding ታሪክ የሰው ልጅ የፈጠራና የእውቀት ወጀብ ማሳያ ነው። ይህ ጉዞ በፈጣሪዎች ብርሃን የታጀበ፣ በቴክኖሎጂ ግስጋሴ የተቃኘ፣ በልዩ ዜማ የሚዜም ታሪክ ነው።
ሄርሜላ ወሰን ይባላለሁ። አሁን የምሰራው ፋሪስ ቴክኖሎጂ ውስጥ AI engineer position ላይ ነው። ወደ coding ሙያ የገባሁት high school ላይ ነበረ። High school 12ኛ ክፍል ላይ ክረምት ላይ ፋሪስ ቴክኖሎጂ ያዘጋጀው summer coding camp ነበረ እና ያንን ሰምቼ like social media ላይ ምናምን በዛ ነው ወደ coding የገባሁት። ዩኒቨርሲቲም join ሳደርግ በዚሁ ቀጠልኩኝ ማለት ነው። Coding ላይ በጣም ብዙ ጊዜ የሚወስድ ነበር። Like አዲስ skill ስለማዳበር ስለሆነ እና ደግሞ በ high school በነበርኩበት age ላይ ብዙም የሚረዳኝ ሰው ምናምን ነገር የለም፣ እንደዚህ ሶፍትዌር ላይ በደንብ እውቀት ያለው ምናምን፣ እና የግድ እንደዚህ አይነት ኮርሶችን ጠብቄ ምናምን ነገር መሆን አለበት የምገባው እና እነሱን ለማግኘት ምናምን ነገር እሱ ትንሽ struggle ነበረው እና ደግሞ ብዙ ጊዜ የሚወስድ ነገር ነበረ። ዩኒቨርሲቲም ከገባ በኋላ skill ኡን ለማዳበር በደንብ እንትን ብዙ time የሚወስድ ነገር ነበር። አንደኛ like ዩኒቨርሲቲ ገብቼ የምፈልገውን ነገር እንዳቅ እና የምርም ይሄ path ልክ እንደሆነ ምናምን በዛ ነው ማወቅ የቻልኩት፣ በ training ኡ ማለት ነው። ከዛም በኋላ በዛ ኮርስ ብቻ አይደለም፣ ብዙ ኮርሶችን ሌላ ኦንላይን ኮርሶችንም ምናምን ወስድ ነበረ ዩኒቨርሲቲም እያለ።
የክፍለ ሀገር ልጅ ነኝ። ከአዲስ አበባ 147 ኪሎ ሜትር ርቀት ላይ በምትገኘው ዝዋይ በምትባለዋ ከተማ ነው ተወልጄ ያደግኩት። እዚህ መምጣት ነበረብኝ ወደ አዲስ አበባ። ያም እንደ አንድ challenge ልንይዘው እንችላለን። እዚህ ከተመጣ በኋላ ኮርሱን ለመውሰድ የሚያስፈልጉ ጥቃቅን የሆኑ ወጪዎች ይኖራሉ። እነዛን መሸፈን ነበረብኝ።
ስሜ ዮሴፍ ጌታቸው ይባላል። 12 ዓመቴ ነው። የሰባተኛ ክፍል ተማሪ ነኝ እና በ IT ወይም information technology ዙሪያ በ detail በ cyber security እንዲሁም website penetration testing ዘርፍ ላይ በ IT ላይ እየተማርኩ እገኛለሁ። ፍላጎት እንዲኖረኝ ወንድሜ ትልቁ ሚና ተጫውቷል ብዬ አስባለሁ። እና በ computer science ማለት life ን more easier የሚያደርግ field ነው ብዬ አስባለሁ። እና በ website penetration testing በተጨማሪ ደግሞ በ5 ሚሊዮን Coders Initiative Android development fundamentals፣ programming fundamentals እንዲሁም ደግሞ data science ላይ ነበረ። እና ከእነዛን ሶስቱን ሰርቲፊኬቶች በ summer camp ቆይታችን ጨርሰናል። አንድ website penetration tester website penetrate አድርጎ ከመግባቱ በፊት website ምን እንደሆነ፣ እንዴት develop መደረግ እንዳለበት ማወቅ አለበት። Website እንዴት እንደሚሰራ ለማወቅ ደግሞ deeply programming fundamentals በኢትዮ Coders Initiative ላይ ነበረ። እና በዛም ሰዓት ደግሞ የተለያዩ programming language ኦችን፣ markup language ኦችን፣ cascading style sheet የመሳሰሉትን ነገሮች ያስተምሩ ነበረ። ያም ደግሞ በየኮርሱ ከስር class work፣ milestone question ኦች አሉት። መጨረሻ ላይ ደግሞ final exam አለው። በአንድ ሰዓት ውስጥ 20 ደቂቃ ለመጨረስ የሚደረግ competition ነው። እና በዛም I think 12 በላይ ከ20 ያመጣ ተማሪ certified ነው ወይም ደግሞ programming fundamentals በበቂ ሁኔታ ተምሯል፣ አልፏል ብለው certification ይኖረዋል። በጣም ብዙ sacrifice ተከፍሎ ለ next generation ሰፊ እውቀት እንዲያገኝ፣ develop እንዲያደርግ እንዲሁም ደግሞ ዲጂታል ኢትዮጵያን realize ለማድረግ የሚጠቅመንን አይነት initiative ነው የጀመሩት።
የ5 ሚሊዮን coder ኦች initiative ይህንን ዘመን የዋጀ ጥበብ ከብዙ ወጣቶች ልብ እንዲገባ ያደርጋል። እነዚህ ወጣቶች በ coding ቋንቋ ተናጋሪዎች በመሆን የሀገራቸውን የወደፊት ታሪክ በደማቅ ቀለም ይጽፉ ዘንድ እድል ይሰጣል።
ትልቁ ስራ ትውልድ ላይ መልካም ዘር መዝራት ነው። ኢትዮጵያ ተስፋ አላት። ኢትዮጵያ ትበለጽጋለች። የኢትዮጵያ ብልጽግና የሚረጋገጠው ግን ነገን መዋጀት የሚችል እሳቤና ብቃት ባላቸው ወጣት ሴትና ወንድ ልጆቻችን ነው። ልጆቻችን ላይ ካልሰራን የነገው ተስፋ በተሟላ ሁኔታ ብሩህ ሊሆን አይችልም።
ዩዳሲቲ የትምህርት ማዕከል ዓለም ላይ ካሉ 10 ምርጥ የቴክኖሎጂ የኦንላይን ትምህርት ማዕከሎች ውስጥ አንዱ ነው። በ21ኛው መቶ ክፍለ ዘመን ለተፈጠሩ የቴክኖሎጂ ሙያዎች ተስማሚ የሆኑ የኦንላይን ትምህርቶችን የሚሰጥ ታዋቂ ዓለም አቀፍ የትምህርት ማዕከል ነው። ተማሪዎች በ coding፣ በዲጂታል ግብይት፣ በሰው ሰራሽ አስተውሎት፣ በ data science ና በሌሎችም በፍጥነት በማደግ ላይ ባሉ ዘርፎች ሙያዊ እውቀትና ክህሎት እንዲያዳብሩ ይረዳል። በሙያዊ ተኮር ትምህርቶች በማንኛውም ቦታና ጊዜ ለመማር የሚያስችል ምቹ የኦንላይን የትምህርት ስርዓት መኖሩ፣ ከፍተኛ ጥራት ባላቸው መምህራን ትምህርቱ መሰጠቱ፣ ተግባራዊ ፕሮጀክቶች ማካተቱ፣ ተማሪዎች በትምህርታቸው ያገኙትን እውቀት በተግባር እንዲያውሉት ማድረጉ በዓለም አቀፍ ተመራጭ የትምህርት ማዕከል እንዲሆን አስችሎታል። ይህ ማዕከል በኢትዮጵያ ላሉ ወጣቶች በዲጂታል ዘመን ተወዳዳሪ ለመሆን የሚያስችል ትልቅ እድልን ይዞ ብቅ ብሏል። በዲጂታል ዘመን ለመሳተፍ የሚፈልግ ሁሉ ዩዳሲቲ መዳረሻው ነው። ይህ የትምህርት መስክ ለሁሉም ሰው በየትኛውም ቦታና ጊዜ የትምህርትና የስኬት መንገድን ይከፍታል። ይህንንም እውቀት ለማግኘት ብዙዎች ከ300 ዶላር እስከ 800 ዶላር ወጪ ያደርጋሉ። የኢትዮጵያ መንግስት የዲጂታል እውቀት ለሁሉም ተደራሽ እንዲሆን በማሰብ ከዩናይትድ አረብ ኤምሬትስ መንግስት ጋር በመተባበር ይህንን ወርቃማ የትምህርት እድል ለዜጎቹ በነጻ አቅርቧል።
We witness and celebrate another milestone of the partnership between the United Arab Emirates and the Republic of Ethiopia.
በኢትዮጵያና በዩናይትድ አረብ ኤምሬት መንግስታት ግንኙነት ዛሬ ወሳኝ ታሪካዊ ምዕራፍ ጀምረናል።
By having Prime Minister Excellency Dr. Abiy Ahmed announcing with us the launch of the 5 million Ethiopian coders.
ይህንን የ5 ሚሊዮን coder ኦች initiative ከጠቅላይ ሚኒስትር ዶክተር አብይ ጋር ሆነን ስናበስር ታላቅ ደስታ ይሰማኛል።
ጥሩ ስልጠና ከሚሰጡና ስመጥር ከሆኑ ተቋማት አንዱ በሆኑ በኦዳሲቲ የተዘጋጁ ኮርሶች ናቸው። የ Udacity ኮርሶች አብዛኛዎቹ በክፍያ የሚገኙ ናቸው። ነገር ግን የኢትዮጵያ መንግስት ከተባበሩት አረብ ኤሚሬትስ መንግስት ጋር ባደረገው ስምምነት መሰረት ለ5 ሚሊዮን ኢትዮጵያውያን በነፃ ኮርሱን የሚያገኙበት እድል ተመቻችቷል።
እኛ ከዚህ በፊት በ AI ላይ ለምሳሌ ኮርሶች ይኖራሉ። ከዛ በኋላ ግን ተጨማሪ ነገር ለማግኘት ወይ paid ነው ወይ ደግሞ የለም፣ ማለት በሀገራችን ደረጃ የለም ነበር።
ቢኒያም ኃይሌ እባላለሁ። በመንግስት መስሪያ ቤት ውስጥ ከፍተኛ የጥራት ቁጥጥር ባለሙያ ነኝ። የ project management masters degree አለኝ። አሁን ደግሞ በአዲስ በተጀመረው የኢትዮ Coders Initiative የ data analysis certificate እሱን ኮርስ በመውሰድ ሰርተፊኬቱን ለማግኘት ችያለሁ። Social science ላይ ያሉ ሰዎች ብዙውን ጊዜ አክብዶ ነው የሚያዩት እና እኔም መጀመሪያ ሀሳብ ነበረብኝ፣ ግን ትምህርቱ ይህን ያህል የሚከብድ ሆኖ አላገኘሁትም። የሚቀል ነገሮች አሉ። ጊዜ እንደ ማንኛውም ጊዜ ይፈልጋል። ጊዜ በተሰጠው ቁጥር እንትኑም ይቀላል።
በሜዳው፣ በየስርቻው፣ በየመንገዱ መረጃ እንደ ጉድ ይፈሳል። ዓለም በአራተኛው የኢንዱስትሪ አብዮት እየተመራች ነው። የ big data ትንተና በኢኮኖሚው፣ በማህበራዊው፣ በቴክኖሎጂው ዘርፍ ከፍተኛ ለውጥ እያመጣ ያለ መሳሪያ ነው። የደንበኛ ፍላጎት፣ የአርሶ አደር ስጋት፣ ሁሉም በትክክለኛ መረጃ ይዳኛል።
Data ወሳኝ ነገር ነው። አሁን ያለንበት ዘመን የ information ወይም የ data ዘመን ስለሆነ እያንዳንዱ ነገር data ይፈልጋል። ከትንሽ data ዎች ጀምሮ እስከ big data ብዙ ነገሮች የሚሰሩት በ data ነው። ለምሳሌ data ብዙ አይነት form አለ። የቁጥር አለ፣ picture አለ፣ ኦዲዮ አለ። እነዚህን data መረጃ interpret ተደርጎ ወደ የሚፈለገው ግብአት እንዲሄዱ data analysis ወይ ደግሞ data ን መተንተን ወሳኝነት አለው። ለምሳሌ ከህዝብ ቁጥር demographic information፣ ከተለያዩ ሕክምና፣ ለምሳሌ ስለ ኢሚግሬሽን ማጥናት ከተፈለገ ስለ ሴቶች፣ ህጻናት ምናምን ውልደት፣ ሞት ከነዚህ ጋር የተያያዙት ነገሮች data ይፈልጋሉ። ያን data ደግሞ structured በሆነና በሚፈለገው መልክ data ካልተሰበሰበ biased ወይም ደግሞ ትክክለኛ ያልሆነ information እና result ይሰጣል። ስለዚህ እነዚህን ነገሮች እንትን ለማድረግ data analysis ግዴታ ያስፈልጋል ማለት ነው።
በአራተኛው አብዮት ኢትዮጵያ በ data ኃይል የኢኮኖሚ እድገቷን አፋጥና የሕዝቦቿን ኑሮ አሻሽላ ዓለም አቀፍ ተወዳዳሪነቷን የሚያረጋግጡ ዜጎችን ታፈራለች።
ስልጠናው የጠቀመኝ አንደኛ አዲስ እውቀት እንዳገኝ ረድቶኛል። አዲስ እውቀት፣ አዲስ knowledge፣ አዲስ ሰዎችንም እንድተዋወቅ አድርጎኛል። አንደኛ ደረጃ ማለት ነው። ሁለተኛ ደግሞ የአልጎሪዝሙ ራሱ እንዴት ነው የሚሰራው የሚለውን ማወቅ የራሱ ለእኔ አንድ input ሰጥቶኛል። ሌላ ደግሞ የ problem እንዴት solve ማድረግ እንዳለብኝ፣ የነዛ ነገሮች ስራ እንዴት ማሳደግ እንዳለብኝ፣ እንዴት market accessible እንደሆነ እንዳውቅ አድርጎኛል። ሌላ free ኮርሱ free ነው፣ በዶላር ነበር የሚከፈለው። ለመክፈልም በጣም አስቸጋሪ የነበረ ኮርስ ነው። እዚኛው ላይ ግን በነፃ ነው። ስለዚህ ያ በነፃ ያለን ነገር ደግሞ መጠቀም የሚከብድ ነገር የለውም እና ያ ነገር እኔን ጠቅሞኛል እና በሌላም ስራዎችን ተጨማሪ ስራዎችን ለመፈለግ ከውጭ ሀገር ካሉ company ዎች ጋር ለመነጋገር የሰርተፊኬት አለኝ ለማለት እኔንም ጠቅሞኛል።
Artificial intelligence ከሰው ልጅ አስተሳሰብ የተገኘ፣ ኮምፒውተሮች እንዲያስቡ፣ እንዲማሩና ችግሮች እንዲፈቱ የሚረዳ የቴክኖሎጂ ጥበብ ነው። Artificial intelligence በሕይወታችን ውስጥ በየቦታው ይገኛል። በራስ ከሚነዱ መኪኖች፣ በሞባይላችን ውስጥ እስካሉ ረዳቶች፣ በሕክምና ዘርፍ ያሉ ምርመራዎችም ጭምር ሁሉም ይህንን ቴክኖሎጂ ይጠቀማሉ። ይህም ሕይወትን ቀላል ያደርጋል፣ ጊዜን ይቆጥባል፣ ችግሮችን በፈጠራ ይፈታል።
ከዚህ ቴክኖሎጂ ማምለጥ የማይታሰብ ነው። ይልቁኑ በሕይወታችን የማይቀር መሆኑን ተረድተን በንቃት መጠቀም ያሻል ይላሉ።
አውቀን ቀረጽነውም አልቀረጽነውም በቴክኖሎጂ ውጤቶች impacted መሆናችን አይቀርም። ለምሳሌ artificial intelligence develop ማድረግ ብንችልም ባንችልም ዙሪያችንን እየከበበን ነው ያለው። በሁሉም ረገድ artificial intelligence አዎንታዊም አሉታዊ ሚናዎች ጫናዎቹን እያየናቸው ነው የምንገኘው። በስልኮቻችን አለ፣ ቴሌቪዥኖቻችን ጋር ደርሷል። በዚህ ሂደት ውስጥ አውቆ መግራት ላይ ሚና መወጣት፣ እኛ በምንፈልገው ቅርጽ፣ እኛ በምንፈልገው ባህላዊና ኢኮኖሚያዊ እሴት መቅረጽ መቻል እውቀት ይፈልጋል። ይህንን እውቀት ለማግኘት ደግሞ ስልጠናዎች መውሰድ፣ የተለያዩ አጋጣሚዎች የሚገኙ የእውቀት መገበያ መንገዶችን መጠቀም ያስፈልጋል።
Like እንደ አንድ ወጥ ስራ ምናምን ነገር ብቻ ላይሆን ይችላል። ሁለተኛም ሶስተኛም ስራችን ማድረግ እንችላለን። እሱ skill ነው። ስለዚህ ብዙ ሰዎችም አሉ like መጀመሪያ ላይ የነበራቸው ስራ ሌላ ነገር ሆኖ coding ን አሁን እንትን እያሉ ያሉ ሰዎች። So እንደዛም side ላይ መሰራት የሚችል ነገር ነው። ሙሉ እንትናችንን ማድረግ የምንችለው ነገር ነው። ስለዚህ አሪፍ ነው። Coding ላይ ብዙ ሰው join እንዲያደርግ እመክራለሁ።
በአሁኑ ጊዜ ቴክኖሎጂ የዓለማችንን ኢኮኖሚ አንቀሳቃሽ ኃይል ሆኗል። የቴክኖሎጂ ኩባንያዎች በዓለም ላይ ከፍተኛ የገንዘብ ገቢ በማግኘት ተወዳዳሪ የሌላቸው ናቸው። እንደ fortuneglobal.com መረጃ መሰረት ከሆነ ደግሞ በ2023 ከፍተኛ ገቢ ካላቸው 500 ኩባንያዎች ከ100 እስከ 120ዎቹ የቴክኖሎጂ ኩባንያዎች ሲሆኑ በገቢም ቀዳሚዎቹ እኚሁ የቴክኖሎጂ ኩባንያዎች ናቸው።
ከፍተኛ ሀብት ካላቸው 20 ግለሰቦች ውስጥ 11ዱ ከቴክኖሎጂ የወጡ ናቸው። ከ11ዱ ከፍተኛ ባለሀብቶች ደግሞ ስምንቱ የቴክኖሎጂ ዘርፍ ላይ ያሉ ናቸው። በ company ደረጃ፣ በኩባንያ ደረጃም ብናይ ትሪሊየን ዶላር ኩባንያዎች ከሚባሉት ውስጥ ከ10ሩ ዘጠኙ ቴክኖሎጂ ላይ ያሉ ናቸው።
አፕል፣ ማይክሮሶፍት፣ አልፋቤት፣ አማዞን፣ ቴስላ፣ ሜታ የመሳሰሉ በዓለም ላይ ከፍተኛ የገንዘብ ገቢ ያላቸው የቴክኖሎጂ ኩባንያዎች ሲሆኑ በገበያ ዋጋቸው፣ በፈጠራ አቅማቸውና በዓለም አቀፍ ተጽዕኗቸው ይታወቃሉ። የቴክኖሎጂ ዘርፍ በፍጥነት እየተለወጠ ከመሆኑ አንጻር እነዚህ ኩባንያዎች ወደፊትም የዓለምን ኢኮኖሚ በመምራት ረገድ ትልቅ ሚና ይኖራቸዋል።
ቴክኖሎጂ ሁለት ትልቅ ጥቅም አለው ማለት ነው ለኢኮኖሚ። አንደኛው ራሱን ችሎ ሀብት የመፍጠር፣ የስራ እድል የመፍጠር እና ፈጠራን የማበረታታት ሚናው ነው። ሁለተኛው ደግሞ ሌሎችን የኢኮኖሚ ዘርፎች ደግሞ በማሳለጥ ከፍተኛ የሆነ ሚና አለው። ሌሎቹ የኢኮኖሚ ዘርፎች ምርታማነታቸው እንዲጨምር፣ ውጤታማ እንዲሆኑ፣ ተደራሽነታቸው እንዲያድግ እና አጠቃላይ ምርታማነታቸው ከፍ እንዲል በማድረግ ሰፊ ሚና አለው ማለት ነው። እነዚህ ሁለቱን ግምት ውስጥ በማስገባት የኢትዮጵያ መንግስት ቴክኖሎጂን ከአምስቱ ዋና ዋና የኢኮኖሚ ዘርፎች አንዱ አድርጎ ትኩረት ሰጥቶበታል ማለት ነው።
የዓለም ሀገራት የቴክኖሎጂ ዘርፍን የመወዳደሪያ መስፈርት አድርገው በትኩረት እየሰሩበት ባለበት ዓለም የዓለምን ነባራዊ ሁኔታ ተረድቶ ለዓለም የስራ ገበያ ተወዳዳሪ የሰው ኃይል ማፍራት ወሳኝ የዘመኑ ታላቅ እውቀት ሆኗል።
ወጣቶቻቸውን አሰልጥነው digitally literate አድርገው ወደ ተለያዩ ሀገራት ልከው ከፍተኛ ዓለም አቀፍ ተጽዕኖ ማምጣት የቻሉ ሀገራት አሉ። ከኢኮኖሚው ባሻገር ዓለማችን ላይ ከፊት ቀደምት የሚባሉ የቴክኖሎጂ ተቋማትን ሁላ የሚመሩ ግለሰቦች ከእንደነኛ አይነት ሀገራት የመጡ ግለሰቦች የሆኑበት ጊዜ ላይ ነው ያለነው። ለምሳሌ ህንድን እንደ ምሳሌ መውሰድ እንችላለን። እነ ፊሊፒንስን፣ ሌሎች ሀገሮችን እነ ማሌዥያም አሁን ወደፊት እየመጡ ነው። ከአፍሪካም ሀገራት እንደ ናይጄሪያ ከፍተኛ ስራ እየሰሩ ነው። እዚህ ጎረቤት ኬንያም ከፍተኛ ስራ እየተሰራ ነው እና ይሄኛው ተጽዕኖ ከፍተኛ positive የሆነ ወይም ደግሞ በጎ የሆነ ተጽዕኖ አለው። ከዛም የምንማረው ነገር አለ። ምክንያቱም ከፍተኛ የወጣት ቁጥር አለን። ይሄ የወጣት ቁጥር በዛ level trained ከሆነ፣ ከሰለጠነ፣ አንድ ከ remittance አንጻር፣ ከገቢ አንጻር ለሀገር የሚያመጣው ትልቅ አስተዋጽኦ አለ፣ የሚያበረክተው አስተዋጽኦ አለው። ከ remittance ኡ ባሻገር ደግሞ የእውቀት ጉዳይ፣ trend የመሆን ጉዳይ፣ ባህሉን የመፍጠር ጉዳይ፣ የዲጂታል ባህልን የመፍጠር ጉዳይ፣ ምክንያቱም ነገ የምንሄድበት ዓለም ያ ዓለም ስለሆነ ከዛ ዓለም ተገልሎ ሌላው ላይ focus አድርጎ ሌላው ላይ ትኩረት አድርጎ መስራቱ ያን ያህል ተጽዕኖ በጎ ተጽዕኖ ላያመጣ ስለሚችል።
ስታቲስታ የተባለው ድረገጽ በ2024 ባወጣው ጽሁፍ በየዓመቱ ወደ 2.23 ሚሊዮን የሚጠጉ ስራ ፈላጊዎች የስራ አጡን ቁጥር ይቀላቀላሉ ሲል ያትታል። ዛሬ ላይ የኢትዮጵያ ሕዝብ ቁጥር እጅጉን እያሻቀበ ነው። ስራ ፍለጋ ወደ ከተማ የሚደረግ ፍልሰትና ወደ ውጭ ሀገር በህገወጥ መንገድ የሚደረግ ፍልሰት ከመቼውም ጊዜ በላይ ከፍቷል። በሀገራችን ውስጥ የስራ አጥነት ጨለማን የሚሰብር ብሩህ ብርሃን ነው። በ coding የሰለጠኑ ወጣቶች ለራሳቸው ለሌሎችም የስራ እድል የሚፈጥሩበት፣ ከድህነት ወጥተው ወደ ብልጽግና የሚሸጋገሩበት መንገድ ነው። ይህ initiative ተስፋ የቆረጡ ልቦችን የሚያነቃ የለውጥ ነበልባል የሚለኩስም ነው።
ከዚህ በፊት የነበረው trend ወይ የሄድንበት መንገድ skilled የሆነው ላይ ትኩረት አድርጎ የሚሰራ አልነበረም። የዲጂታል ኢኮኖሚውን በትክክል ያልተረዳ ወይ digital literacy ላይ በትክክል እውቀት የሌለውን ሰው ብቻ አሰልጥኖ መላኩ አዋጭ አይሆንም። ዓለምንም የአሁን ዓለምንም የተረዳ አይሆንም እና ይችን ዓለም የተረዳ አድርጎ በዛ level አሰልጥኖ ወደዛ መላኩ return ኡ በጣም ሰፊ ነው። ከእውቀት አንጻር ግለሰቡ ሄዶ ከዛ የሚቀስመው እውቀት ይኖራል። ያንን ይዞ ደግሞ ወደዚህ መምጣት የሚፈጥረው በጎ ተጽዕኖ አለ።
ከሀገር ውጭ ለመስራት more የሚፈለገው like profile ነው እና የአንድ ሰው profile በጣም ወሳኝ ነው እና ኮርሶችን መውሰዴ እንደዚህ ሌሎች ፕሮጀክቶች ላይ እንትን ማለቴ ምናምን እሱ ለውጪ እንትኖች በጣም እንትን ነበረ እና Upwork ላይ ነበረ ብዙ ስራዎች ምናምን የሚኖሩት እና private client ኦች እነሱን ማግኘት ችዬ ነበረ ማለት ነው። Economically ያው income አለው፣ ጥሩ income አለው። Like coding ላይ ስራም አለ፣ depends on the skill እንጂ አለ ስራ እና ገንዘብም በዛ ማግኘት ይቻላል ማለት ነው skill ኡ እስካለ ድረስ። So በመጀመሪያ ለሀገር በጣም እንትን ጠቃሚ ነው። Like coding ን የስራ ብቻ opportunity ብቻ ሳይሆን በጣም ብዙ problem ም solve ማድረግ የምንችልበት ዘርፍ ነው። አሁን እኛ ያለፍንበትን challenge አሁን እነሱ ገና ከ elementary school ጀምሮ more ወደ አንዴ path ኣቸውን ካወቁ ግቢ ላይ ብዙ ነገር ማድረግ ስለሚቻል ሌሎች ለሚመጡት ልጆች አሁን እንደውም ከኛም የበለጠ ጊዜው በጣም አሪፍ ነው። ብዙ ነገር resource ኦች አሉ ኢንተርኔት ላይ፣ ያለውን ነገር በሙሉ መጠቀም ነው።
የተለያዩ ጥቅሞችን አግኝቻለሁ። አንደኛው ያገኘሁት ጥቅም international የሆኑ opportunity ዎችን እንዳገኝ በር ከፍቶልኛል ማለት ነው። ይሄ ደግሞ በራስ መተማመን እንዲኖረኝ እንዲሁም ደግሞ ሌሎችን inspire እንዳደርግ እና ደግሞ consistent የሆነ salary እንዳገኝ ረድቶኛል ማለት ነው።
Initiative ወጣቶች በ coding ክህሎት ብቻ የሚያስታጥቅ ሳይሆን የስራ ፈጠራ መንፈስን የሚያቀጣጥልም ነው። በ coding የተካኑ ወጣቶች በራሳቸው አቅም የቴክኖሎጂ ስራዎችን በመፍጠር ለራሳቸው ብቻ ሳይሆን ለሌሎችም የስራ እድል የሚፈጥሩበትን መንገድ ይከፍታል።
Code ኦችን develop የሚያደርግ ሰው ከውጭ የሚመጡ ቴክኖሎጂዎች actually በእንግሊዝኛ ነው የሚጻፉት እና ምናልባት እኛንም የእኛን የአኗኗር ዘይቤ culture ያላማከለ ነው። ስለዚህ ያን customize ማድረግ ይጠይቃል። ስለዚህ እዚህ ጋር የሚፈጠረው ክህሎት እንዴት እንደሚፈጠር ከታወቀ ለእኔ የሚያስፈልገው ምንድን ነው? ስለዚህ ለእኔ የሚያስፈልገውን በ local language develop ማድረግ ይቻላል ማለት ነው። አንድን ኮድ አገር በቀል ክህሎትን ከማሳደግ አንጻር፣ አገር በቀል ቴክኖሎጂዎችን ደግሞ ከማውጣት አንጻርም ትልቅ ጠቀሜታ አለው።
ፖዞ የተባለ vulnerable web ሰርቻለሁ። ከስሙ ስንነሳ ፖዞ ማለት የ Spanish ቋንቋ well ማለት ነው፣ ወይም ደህና ማለት ነው። እና ደህና የሆነ ለተማሪዎች የሚሆን vulnerability ያለበት website፣ ማለትም ተማሪዎች deliberately vulnerable አድርገን ነው ተማሪዎች እየገቡ የ cyber security website penetration testing ተማሪዎች እየገቡ የሚማሩበት እንዲሁም ደግሞ የተማሩትን practical የሚሞክሩበት platform ነው እየሰራ ነው። የሆነ ነገር እንማራለን፣ እንዴት attack ማድረግ እንዳለብን እናያለን። Plus ደግሞ እንዴት መከላከል እንዳለብን፣ እንዴት mitigate ማድረግ እንዳለብንም እንማራለን። እነዚህ ሶስት feature ኦች በእኛ በፖዞ vulnerable web application ላይ ያሉ እየሰራን ያላቸው ያለ ነው። በሀሳብ ደረጃ ያሉ vulnerability ዎች ደግሞ አሉ።
ታሰለጥኚው ሰው ስልጠናውን በትክክል ተከታትሎ ያን የዲጂታል እውቀት ካገኘ በኋላ የሚያማትራቸው ጉዳዮች ይኖሩታል። ወደ ተሻለ ኢኮኖሚ ወዳላቸው ሀገራት ሄጄ እዛ ሀገር ውስጥ ብሰራ interact የማደርጋቸውም ሰዎች በእኔ level የሰለጠኑ፣ በእኔ level ያወቁ ሰዎች ስለሚሆኑ የሚል perception ወይም አስተሳሰብ ሊኖር ይችላል። ምንም የሚጠላ ጉዳይ አይደለም። ለዘመናት ለብዙ ዘመን የነበረ ጉዳይ ስለሆነ በአንዴው ደግሞ ቀጥ መደረግ አለበት ተብሎ የሚታሰብ ጉዳይ አይደለም። ባይሄዱ ይመረጣል። እንዳይሄዱ የ 5 Million Coders Initiative ትልቁ ነገር እዚህ ጋር ሊሰራ ወይም ደግሞ ሊያመጣ የሚችለው ትልቅ ነገር ምንድን ነው? እነኚህ ሰዎች የ remote work ን ወይም ደግሞ እዚሁ ሆነው ሌላ ሀገር የመስራትን እድል እዛው የ digital literacy አንድ አካል ሆኖ ይረዱታል ወይም ደግሞ ያውቁታል።
ከነበረው ወደ ራስ ማምጣት then ወደ ስራ መፍጠር ያስኬዳል ማለት ነው። ስለዚህ ከቴክኖሎጂ transfer አንጻር በጣም ትልቅ ፋይዳ ያለውና አስፈላጊ እና በተለይ መሀል ላይ የቀረውን የትምህርት gap የሚሸፍን እና ወደ ውጤትም የሚያመጣና ቴክኖሎጂ transfer ላይ impactful የሆነ አቅም ይገነባል ማለት ነው።
ቴክኖሎጂው demand እያደረገ ያለው ክህሎት፣ ቴክኖሎጂው እየፈለገ ያለው የስራ environment የሚመሳሰል skill develop ማድረግ ያልቻለ ሰው ከጊዜ ወደ ጊዜ ከስራው ዓለም እየተገለለ ነው የሚሄደው። ከዚህ በኋላ digitalized የሆኑ system ኦች፣ digitalized የሆኑ አሰራር ስርዓቶች እየተከተልን ነው የምንሄደው። መንግስትም ወደዛ ነው የሚሄደው። ዓለም ነባራዊ ሁኔታም እሱን ነው የሚያሳየው። ይሄንን የሚመጣጠን ክህሎት መገንባት ሁሉም ሰው የሚጠበቅበት ኃላፊነት ነው ማለት ነው።
የ remote work opportunity ዎች ስላሉ፣ ሰፋፊ opportunity ዎች፣ እድሎች ስላሉ ዩዳሲቲ ዓለም አቀፍ recognition ያለው ተቋም ነው። ከዛ የሚገኘው ሰርቲፊኬት የትኛውም አገር ላይ እውቅና ተሰጥቶት ያ ግለሰብ በዛ ሰርቲፊኬት የስራ እድሎች እንዲፈጠሩለት የሚሆን። ስለዚህ አሜሪካም ሄደ፣ ጃፓንም ሄዶ ሰራበት፣ ኢትዮጵያም ውስጥ ሆኖ ሰራበት፣ የሚሰራው ስራ digitally ነው። ስለዚህ ልዩነት አይፈጠርም።
ኢትዮጵያ ከውጭ ቴክኖሎጂ ተጠቃሚነት አልፋ ወደ ቴክኖሎጂ ፈጣሪነት የምትሸጋገርበትም ድልድይ ይሆናል። ወጣቶች በ coding እውቀት ታግዘው ከድህነት ወጥተው ወደ ብልጽግና ሲሸጋገሩ ማየት የዚህ initiative ትልቅ ግብ ነው። በዘመናችን መረጃ የሀብት ምንጭ ብቻ ሳይሆን የሀገር ደህንነትም ምሽግ ነው። የሳይበር ወንጀሎች፣ የዲጂታል ጦርነቶች፣ የመረጃ ጠለፋዎች የሀገራትን ሰላምና ደህንነት አደጋ ላይ የሚጥሉ ደመናዎች ሆነዋል።
የአሰራር ስርዓት ያስፈልጋል። እንደ ሀገር or ደግሞ እንደ ተቋምም የሳይበር ደህንነት ሊያስጠብቁ የሚችሉ የአሰራር ስርዓት መቀረጽ አለባቸው። ሁለተኛው ቴክኖሎጂ ነው። አስፈላጊ የሆነ ቴክኖሎጂ ተቋማት መታጠቅ አለባቸው። ሶስተኛው ሰው ነው። በቅርብ የሳይበር ጥቃት መልኩን እየቀየረ attack area ዎቹ፣ attack surface ኦች እየተቀያየሩ AI enabled እየሆኑ እየመጡ ነው። በጣም ተለዋዋጭ እየሆነ ነው። ስለዚህ ሰው ላይ መስራት የግድ ይላል ማለት ነው። ምንም አይነት የአሰራር ስርዓት ቢኖር፣ አስፈላጊውን ቴክኖሎጂ ብንታጠቅ፣ dynamic የሆነ ሰው ከሌለን ጥቃቱ በየጊዜው የሚቀያየር በመሆኑ ትላንት የታጠቅነው የ let's say የ antivirus ዛሬ obsolete ሊሆን ይችላል። ስለዚህ ያን ከዛ ለመከላከል የሚያስችለን Dynamic የሆነ አዳዲስ ነገሮችን በፍጥነት መማር የሚችል የሰው ኃይል ሲኖረን ነው። AI ን በመጠቀም፣ artificial intelligence በመጠቀም የ cyber threat ኦችን detect ማድረግ ይቻላል፣ monitor ማድረግ ይቻላል፣ analysis መስራት ይቻላል። ስለዚህ 5 million coders በይዘት ደረጃ ያሉት እንትኖች በቀጥታ የሆነ ሚና አለው ማለት ነው እንደ ሀገር ያለንን የሳይበር ደህንነት ለማስጠበቅ።
አገራት ጦርነት የሚከፍቱት እንደ ወትሮ ጦረኛ በመላክ፣ ሚሳኤል በማስወንጨፍ፣ ታንክ በማሰለፍ መሆኑ ቀርቶ የሳይበር ጦርነት አድርገውታል። የዩክሬንና የሩሲያ ጦርነት ለዚህም ማሳያ ነው። ከትላልቅ ድርጅቶች እስከ ትናንሽ ሱፐር ማርኬቶች ድረስ መዋቅሩን እንዳወከው የሚታወስ ነው። ይህ በዩክሬን የተፈጠረው የሳይበር ወረራ በመቶ ሺዎች የሚቆጠሩ ኮምፒውተሮችን በማወክ አገሪቱ እንድትሸበር ምክንያትም ሆኖ ነበር። የሳይበር ደህንነት በኢትዮጵያ ፈጣን እድገት እያሳየ ላለው የቴክኖሎጂ ዘርፍ ፈተና መሆኑ አይቀሬ ነው።
ጥቃት የግድ ቁልፍ መሰረተ ልማት የሚያስተዳድሩ ተቋማት ላይ or ደግሞ የ financial sector ላይ ብቻ አይደለም የሚፈጸመው የሳይበር ጥቃት ስንል ማለት ነው። በግለሰብ ደረጃ፣ በቤተሰብ ደረጃ ሊፈጠር ይችላል። እዚህ በመላው የኢትዮጵያን ቤተሰቦች 5 ሚሊዮን ማለት አብዛኛው ቤተሰብ ጋር ደረስን፣ ይሄ ግንዛቤ ያለው ወጣት አለ ማለት እዛው first respondent ይሆናሉ ማለት ነው። በየቤቱ ይህንን መከላከል የሚችሉ ወጣቶችን ማፍራት ያስችላል ማለት ነው። ይሄ በቀጥታ የዲጂታል ሉዓላዊነታችን ላይ map የሚደረግ የሚገናኝ ነው ማለት ነው።
አንደኛ መሆን የምፈልገው ethical hacker ነው። Ethical hacker ስሆን ደግሞ ማድረግ የምፈልገው አሁን በኢትዮጵያ ውስጥ ethical hacker ሲባል ማለት hacker ሲባል ያለው አስተሳሰብ ትንሽ እንትን ጠመም ያለ ነው እና እሱ ማለት fix ይደረጋል ብዬ አስባለሁ እና ያንንም fix ለማድረግ እሰራለሁ ብዬ አስባለሁ። ማለት በፊልሞችም ላይ በእውነታውም እያየን ያለ ነው በ cyber security የተማሩ ሰዎች ሲያጠቁን ነው እንጂ ሲጠቅሙን አይደለም። እና ያንን ነገር እንዴት እንደሚጠቅሙን፣ እንዴት መጥቀም እንደሚችሉ፣ እንዴት ማስተካከል እንደሚችሉ በደንብ fix ማድረግ እፈልጋለሁ። እንዲሁም ደግሞ ማለት በሳይንስ ደረጃ አሁን ላይ በ theorized የሆነ የ quantum computing፣ quantum physics የመሳሰሉ nano technology የመሰሉ ቴክኖሎጂዎች አሉ እና እነዚህን ቴክኖሎጂዎች ኢትዮጵያ ውስጥ አምጥቶ discover ማድረግ plus ደግሞ application ላይ መዋል ብዬ ይጠቅመናል ብዬ አስባለሁ እና ያንም እንዲሆን እፈልጋለሁ።
ሳይበር የሰው ልጅ የእርስ በእርስ ግንኙነቱ ማደግ የፈጠረው ረቂቅ ቴክኖሎጂ ሲሆን ውጤትና መሰረተ ልማት የሰዎች መስተጋብር የሚገለጽበትም ፈጠራም ጭምር ነው። የሳይበር ጥቃት ሲደርስ ግን ከንዋይ ኪሳራ ጀምሮ አገሪቱን ከማዳከም የፖለቲካ አለመረጋጋት እንዲፈጠር ምክንያት ይሆናል። የ5 ሚሊዮን coder ኦች initiative ይህንን ለመከላከል ትልቅ ሚና አለው። በሳይበር ደህንነት የተካኑ coder ኦችን በማፍራት ኢትዮጵያ የሳይበር ጥቃቶችን መከላከል የምትችልበት ጥንካሬም ታገኛለች። እነዚህ coder ኦች በየሰከንዱ በምናባዊው ዓለም የሚቃጡትን የጥቃት ጦሮች የሚመክቱ፣ እንደ አስፈላጊነቱም መልሰው የሚያጠቁ፣ የሀገሪቱ ዲጂታል ድንበር የሚጠብቁ የዘመኑ ጀግኖች ይሆናሉ። ዲጂታል ኢትዮጵያ 2025 ኢትዮጵያ ወደ ዲጂታል ኢኮኖሚ የምታደርገውን ጉዞ ለማሳለጥ የተነደፈ ትልቅ ህልም ነው። ይህ ራዕይ በሰማይ ላይ ያለ ኮከብ ብቻ ሳይሆን በእጃችን መጨበጥ የምንችለው እውነት እንዲሆን የሰው ኃይል ማጠናከር ወሳኝ ነው።
ይሄ በ10 ዓመት መሪ የልማት እቅድ የተቀመጠውን አጀንዳ አስታኮ በዲጂታል ማህበረሰብ ክህሎት ያለው፣ አቅም ያለው፣ digital ecosystem ኡ ላይ መሳተፍ የሚችል፣ መጠቀም የሚችል፣ ማልማት የሚችል ማህበረሰብን ለመፍጠር ክህሎት ያስፈልጋል ማለት ነው። ይሄ እችኛዋ መካከለኛ ደረጃ ላይ ያለው ማለት ነው። ስለዚህ ይሄ ፕሮግራም የዲጂታል ኢትዮጵያ 25 ስትራቴጂን እውን ከማድረግ አንጻር ትልቅ ፋይዳ ያለውና አይነተኛ ሚና የሚጫወት፣ ከአሁን በፊት ብዙም ያልተሰራበት፣ መንግስት አሁኑ እንደ ትልቅ revolution የተወሰደ እርምጃና ያንን ለማሳካት አይነተኛ ሚና ያለው እርምጃ እንደሆነ ነው ግልጽ።
የዲጂታል እውቀትና ክህሎት በሌለበት ሁኔታ የሀገርን ኢኮኖሚ ሊደግፍ የሚችል የሰው ኃይል ማፍራት ከባድ ነው። የዲጂታል ኢትዮጵያ 2025 ስትራቴጂ ኢትዮጵያ በዓለም ደረጃ ብቻ ሳይሆን ከጎረቤት ሀገራትም አንጻር ወደ ኋላ ቀርታለች ብሎ ያትታል። ኢትዮጵያን በዲጂታል ክህሎት ከሌሎች ሀገራት ጋር ተወዳዳሪ ለማድረግ በርከት ያሉ ዜጎች ተጠቃሚ እንዲሆኑ ይህ የ5 ሚሊዮን coder ኦች initiative እድል ይሰጣል።
ተለዋዋጭ ቴክኖሎጂ ጋር ለመጓዝ ሁል ጊዜ ብቁ ሆነን መገኘት አለብን። በተለይ በዚህ ዘመን በተለይ ስለ artificial intelligence ስናወራ፣ ስለ data science ስናወራ፣ ስለ machine learning ስናወራ፣ ስለ emerging ቴክኖሎጂዎች ስናወራ ዘመኑ በፍጥነት እየተቀያየረ ነው የሚመጣው። ስለዚህ እኛ ለዛ ብቁ መሆን መቻል አለብን።
በየማዕዘኑ የተበተኑ የእውቀት ሻማዎች ለኩሶ ለዲጂታል ልማት የሚረዱ አምባሳደሮችን ያፈራል። በ coding የሰለጠኑ ወጣቶች የሀገሪቱን ዲጂታል መሰረተ ልማት በማጠናከር ለዲጂታል አገልግሎት መስፋፋት አስተዋጽኦ ያደርጋሉ። በግብርና፣ በጤና፣ በትምህርትና በሌሎች ዘርፎችም የቴክኖሎጂ መፍትሄ በመፍጠር የዜጎችን ሕይወት ያሻሽላሉ። የዲጂታል ኢትዮጵያ 2025 ህልም በእነዚህ ወጣቶች እጅ የሚለወጥ እውነታም ይሆናል።
በሞባይላቸው እነዚህ website ኦች ላይ ሲጠቀሙ ኢንተርኔት እንዳይቆጥርባቸው የኢትዮ ቴሌኮም የነፃ አገልግሎት ሰጥቷል ማለት ነው። በዚህም እስካሁን ድረስ ከ150 gigabyte በላይ data ኢትዮ ቴሌኮም ወጪውን ሸፍኖ ኢትዮጵያውያን ይህን access እንዲያገኙ አድርጓል። እነዚህ ጥረቶች በሙሉ እየተደረጉ እየመጣ ያለው ውጤትም ጥሩ ነው። የበለጠ ግን መጠናከርና የበለጠ መብዛት ይኖርበታል። ማንኛውም ኢትዮጵያዊ እኔ ጥሪ ማስተላለፍ ፈልገው በእነዚህ በነፃ በቀረቡት ኮርሶች ላይ ትምህርት ቢወስድ፣ ስልጠናውን ቢወስድ መነሻ የሚሆን፣ ለሌሎች ጥረቶቹ አጋዥ የሚሆን እውቀትና ክህሎት ያገኝበታል።
በምናባዊው ዓለም የሚሰነዘሩትን የጥቃት ኢላማዎችን የሚመክቱ፣ የሀገሪቱን ዲጂታል ድንበር የሚጠብቁ የሳይበር ጀግኖችን የሚያፈራ፣ የመረጃ ደህንነታችንን የሚያጠናክር፣ የሳይበር ወንጀልን የሚከላከል ምሽግ በወጣቶች ጥበቃ የዲጂታል ሰላም ይሰፍናል። የስራ አጥነት ፈተና ያደከማቸው ወጣቶችን ዳግም ላናይ፣ በ coding አቅማቸው የታነጹ ወጣቶች፣ ድንበር ተሻጋሪ ስራዎችን የሚሰሩ ዜጎች፣ ለራሳቸውና ለሌሎችም የስራ እድል የሚፈጥሩ የብልጽግናን ፀሐይ የሚያሳዩን ወጣቶች ይፈጠራሉ። ዲጂታል ኢትዮጵያ 2025 በቴክኖሎጂ የታገዘች፣ በኢኮኖሚ የበለጸገች፣ በሁሉም ዘርፍ የተሻሻለች ኢትዮጵያን እንድናይ የሚያደርግ ጅማሮ ነው።
ኢትዮጵያ ሀገራችን እንደ ሌሎች ሀገራት እድሎቹን ለመጠቀምና ፈተናዎቹን ለማለፍ በርካታ ጥረቶችን እያደረገች ትገኛለች። ከእነዚህ ጥረቶች መካከል የዲጂታል ኢትዮጵያ 2025 ስትራቴጂ ትግበራ አንዱ ነው። መንግስት ሁሉም ኢትዮጵያውያን በዲጂታል ኢኮኖሚ ውስጥ እኩል ተሳትፎ ማድረግ የሚያስችላቸውን የዲጂታል መሰረተ ልማት በፍትሐዊነት ተደራሽ መሆኑን፣ ለዲጂታል ኢኮኖሚው እድገት አስፈላጊ የሆኑ የሕግና የአሰራር ማዕቀፎች መነደፋቸውንና ስራ ላይ መዋላቸውን እንዲሁም ዜጎች መሰረታዊ የዲጂታል እውቀትና ክህሎት ማግኘት መቻላቸውን ማረጋገጥ ይጠበቅበታል። የዲጂታል ኢትዮጵያ 2025 ስትራቴጂ የመጨረሻው የስትራቴጂ ትግበራ ዓመት ላይ እንገኛለን። ይህን ስትራቴጂ የሚተካና በቀጣይ 5 ዓመት ስራ ላይ የሚውል የዲጂታል ኢትዮጵያ 2030 ስትራቴጂን ለመንደፍ በዝግጅት ላይ እንገኛለን።
ይህ ራዕይ በ coding አቅም የታነጹ ወጣቶች ሲሳተፉ እውን ይሆናል። የ5 ሚሊዮን coder ኦች initiative ይህንን ህልም የሚያቀጣጥል፣ ለዲጂታል ኢኮኖሚ እድገት የሚደግፍ የቴክኖሎጂ ማዕከልም ይገነባል። በእነዚህ ወጣቶች ጥረት ዲጂታል ኢትዮጵያ እውን ይሆናል። የ5 ሚሊዮን coder ኦች initiative ለኢትዮጵያ የወደፊት እጣ ፈንታ ወሳኝ ነው። በዚህ initiative የሳይበር ደህንነታችንን የምናጠናክርበት፣ የስራ ፈጠራን የምናበረታታበት፣ ዲጂታል ኢትዮጵያን እውን የምናደርግበት መንገድ ነው። ይህ initiative እውን ሲሆንም የኢትዮጵያ ስም በቴክኖሎጂው ዓለም በክብር ሲነሳ የምናይበት ቀን ሩቅ አይሆንም።